ሞክረው ታውቃለህ ምግቡ?
ማድረስ ነው እንጂ የመብላት ልምዱ የለንም።
ስትበላ አታወራም እንዴ?
Silent አይወራም።
ሰላም ሰላም YouTube familians፣ እንግዲህ ያው ዛሬ ምግብ review ነው ማለት ነው የምንሰራው። ከማን ጋር ነው የምሰራው መሰላችሁ? ከሮቤል ጋር ነው የምሰራው ማለት ነው። ሮቤል TikToker አለ፣ ከሱ ጋር ነው review የምናደርገው ማለት ነው። ያው ዛሬ ጋባዥ እኔ ነኝ፣ ጠርቼዋለሁ፣ እየመጣ ነው። እንሄዳለን። አሁን ቀጥታ ቦሌ ነው ያለው እሱ ጋር እንሄዳለን ማለት ነው። Guys ተከታተሉ። ልደውልለትና ምን ጋር እንደደረሰ ልጠይቀው። ልደውልለት ነው። ደውዬለታለሁ። ያው ቦሌ ጋና ብዬዋለሁ። እሺ መጣሁ ብሎኛል። ትንሽ ገፋና ከዛም በኋላ እንሄዳለን። Because ያረኩት ልብስም baggy ስለሆነ፣ look፣ baggy ስለሆነ ለመንዳት አይመችም። እንትን ውስጥ ይገባብኛል፣ ፔዳል ውስጥ ይገባብኛል ልብሱ። እንደዛ ከገባ ደግሞ ስለሚቀደድ እንትን ሱሪውን በሆነ ነገር አስይዤ ለመንዳት እሞክራለሁ። So አሁን ቀጥታ ወደ ቦሌ ሄዳለሁ ማለት ነው። ጋባዥ ስትሆኑ እኮ እንግዲህ ከባድ ነው guys። እስኪመጣ እየጠበቅኩት ነው። ያው ቦሌ መድኃኒዓለም ጀርባ ነው ያለሁት። ሮቤል እስኪመጣ እየጠበቅኩት ነው ቁጭ ብዬ ማለት ነው። ያው ሳይክል ላይ ቁጭ ብዬ እየጠበቅኩት ነው። ጉዴ ቡዘን እየመጣ ነው። ይት guys፣ ይት ጠበቃ በኋላ መጥቷል guys። ሰላም በላችሁ።
Family ዎች እንዴት ናችሁ? አማን የአማን family እንዴት ናችሁ?
ከቤት ቀስቅሼ እንደወጣ ነው እንደ ፈለግከው? ያው ውድ ሱሪ ነው guys ኦች፣ ዝም ብሎ እንዳይመስላችሁ። እዚህ ውስጥ እናስገባና so ሳይክላችን አሁን review ወደምናደርግበት ምግብ ቤት እንሄዳለን ማለት ነው። ተከታተሉ። ይቻላል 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 guys ኦች። እና guys ኦች እዚህ ቦሌ ጋር የሆነ ከ AliExpress የመጣ እቃ አለ። እሱን አሁን ልቀበል ነው። መጀመሪያ እሱን ተቀብዬ ቀጥታ ወደ ምግብ ቤት ነው የምንሄደው ማለት ነው። 01 ሮቤል 50 ብር አለ። ምንድን ነው ልብስ ነው? ምን ማለት ምንድን ነው? ያዘዝኩትን እቃ ራሱ አላውቅም። ወደ ሶስት እቃ ነው አንድ ላይ ያመጡት። ለዛ ነው ያቆዩት ማለት ነው። አንድ ላይ ለመስጠት ብለው ሶስት እቃ ነው። ምን እንደሆነ አላውቅም። በኋላ ላይ unbox እናደርገዋለን እዛ ምግብ እየበላን። Okay እንግዲህ guys አሁን እዚህ ዋርካ ታወር ስር አንድ ምግብ ቤት አለ ተብሏል። እኔ አልሞከርኩትም፣ እስከዛሬ ድረስ ምግባቸውን አልሞከርኩትም። So ከሮቤል ጋር ሆነን እንሞክረዋለን ማለት ነው።
ምግብ ቤቱን አውቀዋለሁ ግን ባይ ማለት ነው።
ሞክረው ታውቃለህ ምግቡ?
ኧረ ማድረስ ነው እንጂ የመብላት ልምዱ የለንም።
እኔም አሁን almost ወደ አንድ አመት አካባቢ ሆኖኛል። እኔ ሞክሬ አላውቅም ምግቡን። እስቲ እንሞክረዋለን። የጾም አለ ተብሏል። ያው ጾመኛ ስለሆን የጾም አለ ተብሏል። የጾሙን እንሞክረዋለን ማለት ነው።
ያው ጾሙ ገና አልፈታውም guys፣ እስከ 6 ሰዓት ነው የምጾመው እና ያው ምሳ አንደኛ አማኑ ልጋብዝ ነው የጠራች እና አማኑ ይመችሽ። የነፃ ነገር እንደሚጣፍጥ ተስፋ አደርጋለሁ።
እዚህ ጋር እናቆምና ወደ ውስጥ እንገባለን። እስከዛ ድረስ እናንተ like፣ share፣ subscribe እያደረጋችሁ peace። እንደነገርኳችሁ የጾም አላችሁ ተብዬ ነው። So እንገባና የጾማቸውን እንቀምሳለን ማለት ነው። I'm so excited guys። ሮቤልም ያው ጓጉቷል።
ምግብ ቤት ነው ያለው የትኛው ነው?
ዘዱስ ነው ምግብ ቤቷ ትንሽ ብትሆንም አሪፍ አሪፍ ምግብ ያላቸው ይመስለኛል። So እየገባን ወደ ምግብ ቤት። ሶስት fasting menu ያለ። So አሁን እኔ fasting relish hot dog መርጫለሁ። እሱ ደግሞ fasting ምን መርጣል?
Fasting barbecue hot dog።
Fasting barbecue hot dog መርጧል። ሁለቱም fasting ነው። So እናዝና እንጠብቃለን ማለት ነው። እስከዛ ድረስ like፣ share፣ subscribe ማድረጋችሁ እንዳይረሱ። ምግባችን እስኪደርስ ድረስ እቃዎቹን unbox እናደርጋቸዋለን። ምን ምን እንዳዘዝኩኝ ራሱ guys አላስታውስም። Because ወደ 2 ወር ምናምን ሆኖታል። ምን ምን እንዳዘዝኩኝ እቃውን ራሱ አላስታውስም። ያው ደንግጬ ነበረ ምንድን ነው የሁላ እቃ ምናምን ብዬ ማለት ነው። So እቃዎቹን እየወጣን እናያቸዋለን ማለት ነው። ይሄ የእንትን ነው፣ የእጅ ጓንት ነው። የእጅ ላይ የሚደረግ ጓንት ነው። ያው ንፋሱ ማታ ማታ ብርድ ምናምን ስለሆነ ለዛ ብዬ ነው order ያደረኩትኝ። አስታወስኩት። አሁን ይሄን እቃ ያው ቀለል ያለች ጓንት ናት፣ ግን ወፍራም ጓንት ነው። እሺ ወደ ሁለተኛው ደግሞ እንሄዳለን። ሁለተኛው ደግሞ ምንድን ነው? ሁለተኛው እቃችን ደግሞ ማለት ነው ማክስ ነው፣ የ face mask። ይሄ የሆነ አጽም ነገር ምናምን ያለበት አለ ለነፋስ ምናምን ብዬ ነው ያዘዝኩትኝ። ሁለት ሁለት ነው፣ አንዱን ለጀለስ ነው ያዘዝኩት፣ ሁለት ነው ያዘዝኩትኝ። ወደ ሶስተኛው እቃችን ደግሞ እንሄዳለን። የሶስተኛው እቃችን ደግሞ ምንድን ናት? ያ ሶስተኛ እቃችን አስታወስኩ። I remember ኮፍያ ነው ያዘዝኩት guys። በቅናሽ ሳገኝ አሪፍ ኮፍያ አዝዣለሁ። እዚህ 800 ምናምን ብር የሚሸጥ ኮፍያ ነው። እኔ በ100 ምናምን ብር ነው በ200 ምናምን ብር ያዘዝኩት። AliExpress ለዚህ ነው የሚጠቅመው ማለት ነው guys። ነጭ ነው፣ ያው ነጭ መሆኑን የፈለኩት ስለሚያምር ነው፣ በጥቁር ጽሁፍ ስለሆነ ለዛ ነው ነጭ ያደረኩት።
እና ይሄን ይመስላል ማለት ነው unbox ኡ guys። እስከዛ ድረስ ምግቡ እስኪመጣ ድረስ ተከታተሉ። ይሄ ምን ነው? Barbecue። ይሄ this one የሮቤል barbecue ነው። የኛ ደግሞ ይሄ ምንድን ነው? Relish ኡ ደግሞ ይኸው መጥቷል የኛ ማለት ነው guys። የሚጠጣ ምን ትፈልጋለህ? የሚጠጣ አለ እንዴ? እንትን ለስላሳ ነገር ምናምን አለ?
የጠርሙስ ያለችን ኮካ።
ውሃም ከፈለክ ውሃ አለ።
ውሃ እንጠጣ። ኮካ ነበር።
ከውሃ ጋር እየጠጣ።
ኮካ ነበር ሙሉ። ስለዚህ ኮካ ስለሌለ ውሃ እንጠጣለን ማለት ነው። Yo
Yo guys፣ መጥቷል ምግባችን። እንግዲህ ያው first አንቺ ሞክሪ፣ ሮባ ሞክሪ።
እንብላ እንብላ። ሰው ቃሪያ ያሉት።
እንዴት ነው? እንደነገርኳችሁ የመጀመሪያ ነው። Look እንዴት እንደሚያምር look። ሞክረዋለን ማለት ነው።
ችፕሱ አሪፍ ነው።
ያበደ ነው።
የማትጠግብ ትመስላለች ግን ሆድ ትይዛለች።
ያበደ ነው guys። አውራ እንጂ ስትበላ አታወራም እንዴ?
Silent አይወራም።
ድምፅን አጥፍተን
በኋላ እንገናኛለን ከምግብ በኋላ።
ቢሆነስ አሪፍ ነው። ምን እንዳለ ብቻ የዙኪኒ እንደሆነ አውቃለሁ። እቺ ላይ ያለች ዙኪኒ ናት።
ዳቦን አውቀዋለሁ። እቺ
ቃሪያው Look፣ ችፕሱ እስከነ ልጣጩ ነው የተጠበሰው ማለት ነው።
አለች።
አንድ ሴት እንጂ ያበደ ነው። አሪፍ ችፕስ ነው። እናስጀምራለን። ችግር የለም።
እንደጠበቅኩ እንዴት ነው?
አዎ፣ እኔ ግን መሞከር የፈለኩት የፍስጉን ነበረ። ግን ያው አሁን ጾም ላይ ስለሆነ የጾሙን
የኛውስ በምን አይነት ጣዕም ጠበቅኩ?
ጾሙን ግን አሪፍ ነው። እኔ እንደዚህ አልጠበቅኩትም። አሪፍ ነው። የጾሙ ራሱ አሪፍ ጣዕም ነው ያለው። አሪፍ taste አለው። እናንተ መታችሁ ለመሞከር የምትፈልጉ ሰዎች ዋርካ ታወር ስር ዘዶዝ ብላችሁ ብትመጡ፣ በእኔ ስም ብትመጡ discount ታገኛላችሁ። በእኔ ስም ብትመጡ discount ታገኛላችሁ።
እሱን ከመጣችሁ ይጨምራል። ጾም ብላችሁ ከመጣችሁ ይጨምራል። የጾም ሲሆን አይጣፍጥም፣ በቃ አይጣፍጥም ነው የሚመስለው።
እኔም እንደዛ ነበር ያሰብኩት፣ ግን አሪፍ ነው የጾሙ አሪፍ ነው። ከፍስጉ ይልቅ የፍስጉን ደግሞ ጾም ሲፈታ እንሞክረዋለን ማለት ነው።
Guys፣ ስራ እንዳይደወልኝ ስልኬን አጥፍቼ ቁጭ አልኩ። አንድ ስራ ተደውሎ ነበረ፣ ጓደኛዬ ልኬዋለሁ። አሁን ልክ እንደጨረስን ቪዲዮ ያው ወደ ስራ እንገባለን። Bag ኤን ይዤ ነው ወደ ስራ የወጣ ነው፣ አይታችኋል። ስለዚህ ወደ ቤት አልሄድም፣ በዚህ ወደ ስራ እንገባለን ማለት ነው። ከ10
ከ10 8፣ because ትንሽ ድንቹ እንትን ትንሽ ጨው ነገር በዝቶበታል መሰለኝ። አሪፍ ነው እስከነ ልጣጩ መሆኑ፣ ልጣጩ ላይ ነው ዋናው ፕሮቲን ያለው። አሪፍ ነው።
ጥገና።
ስንት ትሰጠዋለህ? ከ10?
8.7።
8.7፣ 2.3 አምስት።
ስላላጠገበኝ ነው እንጂ ቢያጠግበኝ
2.3 አንድ ጨምር ነበር።
ያው በዚህ 1K ከገባ
በዚህ ቪዲዮ 1K ከገባ enjoy።
1K ባልገባ ማስገባል።
አንተ
ሌላ አሪፍ ነው።
አሪፍ ምግብ ቤት ቦስ ነው። ቦስ በርገር አሁን በጣም expensive ነው ዋጋቸው። አንድ በርገር ወደ
Luxury ቤት ነው።
ኩዊንም ውድ ቤት፣ ኩዊን እኮ ውድ ቤት ነው።
ውድ ቤት።
ኩዊን ውድ ነው፣ በርገራቸው በጣም ውድ ነው። ኩዊን guys፣ normal በርገራቸው ራሱ ውድ ነው።
ኩዊን ማለት የቦስ አንድ እኮ የቦስ የቦስ ባለቤቱ አንድ ነበር ታውቃለህ።
ከቦስ አጠገብ እኮ። ከቦስ ወረድ ኧረ እባክህ፣ የኩዊን እና የቦስ
ተጣልቶ ሁለት ነበሩ አትልም? የኩዊን ተጣልቶ የራሱ በኩዊን ስም ከፈተች እንጂ ያው
የቦስ በርገር ባለቤት ነበረ የኩዊንም።
ለምን ለሁለት ነበሩ የሚሰሩት። ከዛ በኋላ አልተስማሙምና በኩዊን ስም ኩዊን ብሎ መጣ ማለት ነው።
ሲጣሉ እነዛ ኩዊንን ከፈቱ።
አንድ ነው ያው በርገሩ ምናምን አንድ ነው። ስሙ ነው የሚለየው ማለት ነው።
ስሙ ነው ልዩነቱ እንጂ አንድ ነው ምግቡ።
ያው ለካሜራ የምጠቀማለን
ዝርዝር የለም? ቴሌብር ምናምን አለ።
ስለዚህ family ዎች በዚህ መልኩ ጨርሰናል። ወደ ስራ እንግባ ማለት ነው።
አሁን ወደ ስራ ነው ቀጥታ። ያው
ወደ ስራ ሆድ ሞልቷል።
ሆድ ሞልቷል።
ኪስ ሞልቷል ትላለህ።
ምሳ ተበልቷል።
ሆድ ሞልቷል።
ወደ ስራ።
አቤት ግጥም ሳይክላችንን ብቻ ያደረግናት። ስለዚህ በዚህ መልኩ ምሳችንን በልተናል።
እየወጣን ነው guys ኦች። እንግዲህ ያው ያው ምግቡን መታችሁ ብትሞክሩት አሪፍ ነው። የጾም ስለሆነ፣ ያው አሁን ጾም ላይ ስለሆነ የጾማችሁ price ኣቸውም አሪፍ ነው። Description ላይ አስቀምጥላችኋለሁ price ኣቸው።
የበየአይነት ዋጋ ነው።
አዎ፣ የበየአይነት ዋጋ ማለት ትችላላችሁ። ያው በትንሽ ብር አሪፍ ነገር ተጠቅማችሁ ትወጣላችሁ ማለት ነው guys። ገብታችኋል? ያው so ስለዚህ
ሳይክላችንም እንደዚህ እንደምታዩት ቆማለች። ሳይክላችን እንጀራችን ነው። ስለዚህ
በቃ አሁን የዛሬው ቪዲዮአችን ይሄን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ Peace.
ሰላም ሁኑልን።